በግብጽ ዋና ከተማ ካይሮ በቅዱስ ጴጥሮስ ቤተ ክርስቲያን በተከሰተ ድንገተኛ ፍንዳታ 25 ሰዎች ሲሞቱ 31 ደግሞ መቁሰላቸውን የሀገሪቱ ሚዲያዎች እየገለጹ ናቸው። ዛሬ ጠዋት ላይ የፈነዳው ፍንዳታ ምን እንደሆነ እስካሁን ባይታወቅም የግብጽ የደህንነት ኃይሎች ስፍራውን በመከለል እያጣሩ ይገኛሉ። በግብጽ ፒራሚድ አካባቢ ስድስት የፖሊስ አባላትና ንጹሐንን ከቀጠፈው የቦምብ ጥቃት ከ2 ቀን በኋላ በቅዱስ ጴጥሮስ ቤተ ክርስቲያን ላይ መንስኤው ያልታወቀው ፍንዳታ ዛሬ ተከስቷል። የሁስኒ ሙባረክ መንግስት ከወደቀ ከ2011 ጀምሮ የተለያዩ መገለልና መድሎ እንዲሁም ጥቃቶች በኦርቶዶክስ እምነት ተከታዮች ላይ እየደረሰ ነው ተብሏል። በሀገሪቱ የመንግስት አመራርነት ቦታ ላይ ክርስቲያን አባላት ቁጥርም በጣም አናሳ ከመሆኑም በላይ የተለያዩ ጥቃቶችን በየጊዜው እየተፈጸሙባቸው ይገኛሉ ሲሉ ዘገባዎች እያመለከቱ ነው። በግብጽ 80 ሚሊዮን በላይ ከሚሆኑ ህዝብ ውስጥ የክርስቲያኖች ቁጥር 10% ብቻ መሆኑ ይታወቃል።